ምስጋና ለእግዚአብሔር ይሁን። ተባረኩ ወገኖቼ። ይህንን ድንቅ ንጉሥ ይህንን ድንቅ አምላክ እያመሰገንን እንቀጥላለን። እስቲ እንግዲህ ዛሬ የፍትሃትና የተስካር ጉዳይ ነው የሚነሳው። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ የመዳን መንገዶች ለሰዎች እንደምታስተምር የታወቀ ነው። በጣም ብዙ የመዳን መንገዶች አሉ። ከሱ ጀምራለሁኝ። እግዚአብሔር ያለውና ማለት መጽሐፍ ቅዱስ ያስቀመጠልን እውነትና ቤተክርስቲያኒቱ ለሰዎች የምታስተላልፈውን መልእክት እንመዝናለን። ብቸኛ የመዳን መንገድ አንድ ነው። መጽሐፍ ቅዱስ የሚለው እግዚአብሔር አብም ያስቀመጠው አንድ የመዳኛ መንገድ ነው። እሱም ኢየሱስ ክርስቶስ ነው። በዚህ ምንም ድርድር የለም። ሌላ አዳኝ የለም። በቃ የፈለገ አይነት መጽሐፍ ተጽፏል ተብሎ የድሮ ይሁን አዲስ ይሁን በህብረተሰቡ መካከል የቆየ ይሁን አሁን የገባ ይሁን የፈለገ ቢጻፍ የፈለገ ቢደጎስ የእግዚአብሔርን እውነት መቀልበስ አይችልም። አንድ የመዳን መንገድ አለ። እሱም የናዝሬቱ ኢየሱስ ክርስቶስ ነው። ኦርቶዶክስ ቤተክርስቲያን የምታስተምረው ለህዝቡ ብዙ የመዳን መንገድ እንዳለ ነው። ከዚህም በፊት በአገልግሎት ውስጥ ባስተላለፍኳቸው ቪዲዮዎች እንደተናገርኩት ብዙ አይነት የመዳን መንገድ ለሰዎች ታስተምራለች። ነገር ግን አንዱም የማይረባ የማይጠቅም ወይም ደግሞ መጽሐፍ ቅዱስ ከሚለው እውነታ ውጪ የሆነ ስለሆነ የሰዎችን ህይወት ማሳረፍ አይችልም። ለዚህ ነው ትውልዱ ማረፍ ያቃተው። ለዚህ ነው ትውልዱ እግዚአብሔርን መከተል ያቃተው፣ እግዚአብሔርን መስማት ያቃተው። እና ሃይማኖት አያድንም፣ ስርዓት አያድንም። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ለምሳሌ ለቄስ ንስሐ መግባት እና መናዘዝ የመዳን መንገድ እንደሆነ አድርጋ ታስተምራለች። አንዱ የመዳን መንገድ ይሄ ነው ለኦርቶዶክሳውያን። ይፍቱኝ በማለት መስቀል በመሳም ይሄንን ያደርጋሉ፣ ያከናውናሉ። ትልልቅ ገዳማት በመዞር ድንጋይ በመሸከምና በሁለት የተጣበቁ ድንጋዮች መካከል ብትሻገር ትድናለህ ወይም ደግሞ የእግዚአብሔርን መንግስት ትወርሳለህ የሚል የቂል የሞኝ ቀልድ በመቀለድ ሰውን መጫወቻ ካደረጉት ረፍዷል። በጣም በጣም ረጅም ዘመን ነው። ስለዚህ የሀገሬ ሕዝብ ለመዳን በሚል ምኞት የእግዚአብሔር መንግስት ለመውረስ ይሄንን የተጣመመ ትምህርት ከልጅነቱ ጀምሮ ጭንቅላት ውስጥ የተከተበውን ይህንን መርዛማ ትምህርት ይዞ ብዙ ገዳማትን አቅሙ ሳይፈቅድ እየተበደረ የኢትዮጵያን ገዳማት ሲዞር ይኖራል። አንዱ ያ ነው። ደግሞ ሁለተኛው ማለት ነው ገዳማት በመዞር ድንጋይ በመሸከም እነዚህን በመሳሰሉት ስራዎች ትድናለህ ብለው ይነግሩታል። ሌላው በሙታን አማላጅነት የሞቱና ወደ እግዚአብሔር ነፍሳቸው የሄደ ገና መዳናቸውንና መትረፋቸውን ወይም ደግሞ ሲኦል መግባታቸውን ማናረጋግጥ እጣ ፈንታቸው ምን እንደሆነ እንኳን ያልታወቁ ሰዎች የሙታንን ስም በመጥራት የነዛን ስም በመጥራት በእነሱ አማላጅነት እድናለሁ እያሉ ያምናሉ። በመላእክትና በቅዱሳን ምልጃ ጸሎት እንድናለን፣ መንግስተ ሰማያትን እንወርሳለን የሚል አስተምሮ አላት። አምስተኛ አሁን ዛሬ የምናየው ተስካር የሙታንን ተስካር በማውጣት በፍትሃት ሬሳ አጋድሞ ጸናጽልና ከበሮ በማጮህ ሰዎች ይድናሉ፣ የእግዚአብሔር መንግስት ይወርሳሉ የሚል ትምህርት አለ። በዓላትን ማክበር፣ ጾም፣ ጸሎት፣ ምጽዋት፣ ታቦታትን ማንገስ፣ ታምረ ማርያምን መስማትና ታምረ ማርያም የሚለውን ማድረግ፣ ቅዳሴን መቀደስ ማስቀደስ፣ ገድላትንና ድርሳናትን መድገም ማስደገም፣ በማርያም ስምና በበዓሏ የሆነ ነገር በማድረግ ይሄ ድግስ በመደገስ፣ ተስካር በማውጣት፣ ዝክር በመዘከር ቀዝቃዛ ውሃ በማጠጣት እነዚህን በመሳሰሉ ነገሮች ወደ 20 ምናምን የሚደርሱ ከዛም በላይ ይሆናሉ። ያው ለጊዜው እነዚህ በቂ ናቸው ብለን ነው እንጂ ብዙ አለ ውስጡ። እነዚህ ሁሉ ነገሮች የመዳን መንገድ ተብለው የእግዚአብሔርን መንግስት ትወርሳላችሁ የተባለ ህዝብ ላይ የሚቀለደው በእንደዚህ አይነት መንገድ ነው። ዛሬ ተረኛው ፍትሃትና ተስካር ነው ማለት ነው። ፍትሃትና ተስካር ሰዎችን ሊያድን ይችላል ወይ? ሰው ከሞተ በኋላ በጸናጽልና በከበሮ እየተደለቀና እየተጮኸ በዝማሜ በመዋሲት የአቋቋም ትምህርት በተማሩ መሪጌቶች በሚደረግ አድራጎት ሰዎች ነፍሳቸው ወደ እግዚአብሔር መንግስት ልትገባ ትችላለች ወይ? ጥያቄው ይሄ ነው። ዋናው ጥያቄ ፍትሃት ተደርጎለት ሰው የእግዚአብሔር መንግስት ይወርሳል ወይ ነው። መልሱ በአጭሩ አይወርስም፣ አያይም። መጨረሻ ላይ እንመጣበታለን። ይሄንን የፈለሰፉት እነማን ናቸው ስንል ፍትሃትና ይሄ የፍትሃትና የተዝካር ዋና ዓላማ የእግዚአብሔርን መንግስት ትወርሳለህ፣ የእግዚአብሔርን መንግስት ታገኛለህ የሚል ነው። ውስጠ ሚስጥሩ ግን ገንዘብ ማግኘት፣ ሆድ መሙላት፣ ለቄሶችና ለተቀጠሩ ካህናት ተብለው ለሚጠሩ ቤተክርስቲያኒቱ ውስጥ ለተሰገሰጉ ስራ ለማይሰሩ ሰዎች በእንደዚህ አይነት ውንብድና የእግዚአብሔርን መንግስት እኔ በጮኩልህ ጩኸት ትወርሳለህ የሚል ውንብድና ገንዘብ መሰብሰብ ነው ዋና ዓላማው ይሄ ነው። ስለዚህ አንደኛ ሰዎች የፈጠሩት ስርዓት ነው። ይሄንን እንዳትረሱ። ሰዎች create ያደረጉት ነገር ነው። እግዚአብሔር አድርጉ ያለው ነገር እንዳልሆነ ከወዲሁ ልናገር እወዳለሁ። በየትኛውም የመጽሐፍ ቅዱስ ክፍል በብሉይ ኪዳንም ይሁን በአዲስ ኪዳን ይህንን አድርጉ የሚል የእግዚአብሔር መለኮታዊ ትእዛዝ የለም። 4 ነጥብ። ይሄንን አስምሩልኝ መጀመሪያ። ምክንያቱም በሚገርም ሁኔታ እግዚአብሔር ራሱ እንዳዘዘው ለማስመሰል ጥቅስ በመጥቀስ የእግዚአብሔርን ቃል በማጣመም መድረክ ላይ ቆመው እንደፈለጉ የእግዚአብሔርን ቃል በፈለጉት መንገድ ስለሚተረጉሙት በዚህ እናፈርሰዋለን። እግዚአብሔር የሞተን ሰው ሬሳ አጋድማችሁ ፍትሃት ፍቱ፣ ጸናጽልና መቋሚያ ይዛችሁ ጩሁ የሚል ምንም አይነት መጽሐፍ ቅዱሳዊ ትምህርት የለም። ይሄ ኮተት ነው፣ ኮተት ነው። የሰው ልጆች የፈጠሩት የገዛ ቄሶቻቸው ለገዛ ጥቅም ያዘጋጁት ነገር ነው። ስለዚህ መጽሐፍ ቅዱሳዊ background የለውም ማለት ነው። እሱን መጀመሪያ እንድታሰምሩልኝ እፈልጋለሁ። ብዙ ሰዎች ቄሶቹ ያሉት ጳጳሶቹ ያሉት እውነት እንደሆነ አድርጎ በመሳል የሚሸወዱ ሰዎች አሉ። ስለዚህ እስከ ዛሬ ድረስ ለእናትሽ፣ ለአባትሽ፣ ለወንድምሽ፣ ለአክስትሽ፣ ለእህትሽ፣ ለሞቱ ወገኖቻችሁ በሙሉ ስትቀፈቅፉት የኖራችሁት ገንዘብ ብትሰሩበት የት በደረሳችሁበት ለማይጠቅም ለማይረባ ነገር እንዳዋላችሁት በእግዚአብሔር መንፈስና ቃል መሰረት እናገራለሁ። አይጠቅምም። ስለዚህ እግዚአብሔር ያዘዘው ነገር አይደለም። መጽሐፍ ቅዱሳዊ background የለውም። መጽሐፍ ቅዱስ ላይም እንደዚህ ሲደረግ አንመለከትም። ስለዚህ ሰዎች create ያደረጉት ተረት ተረትና ኮተት ነው። ኮተት በቃ ምንም ሌላ ትርጉም የለውም። ኮተት ነው። እሺ፣ በዚህ ስርዓት ውስጥ አንደኛ ፈቺዎች አሉ። ፍትሃት ሲባል መፍታት ማለት ነው። ፍትሃት መፍታት ማለት ነው። ፍቺ የሰውየውን ነፍስ ከፍርድ መፍታት። አቤት ቂልነት፣ አቤት ሞኝነት፣ አቤት ጅልነት! እግዚአብሔር የፈረደበትን ሰው በሱ ጸናጽል ሊፈታ የሚፈልግ ቂል ሞኝ ተሰብስቦ ነው የሚጮኸው። እንዴት አይነት ድፍረት ነው! እግዚአብሔር ያስቀመጠው የመዳን መንገድ እያለ እግዚአብሔር የማይድነውን በልጁ ያላመነውን ይፈርድበታል። አይደለም ነገ ዛሬ አሁን ተፈርዶበታል ነው የሚለው። በኋላ እንመጣበታለን። አሁን እዚሁ ነው ጨርሶ የሚሄደው። ምንም የምትፈታው ነገር የለም።
በህይወት ያሉትን ነው በማስተማርና ወንጌል መንገር ያለብህ እንጂ ከሞተ በኋላ ሬሳ ላይ ውሃ መርጨትና ዕጣን ማጤስ ምንም ጥቅም የለው፣ ምንም። ስለዚህ መጀመሪያ ፈቺዎቹ እነማን ናቸው የሚለውን እንመልከት። ፈቺው ማን ነው? ፍትሃት ብሎ የሚፈታው ሬሳ የሚፈታው ማን ነው? እሱ ማን ነው? መጀመሪያ የተሰበሰቡት እነማን ናቸው? ፈቺዎቹ አንድ፣ ሁለተኛ ተፈቺው ሬሳውን እንመለከታለን። ሶስተኛ አስፈቺዎች ድግስ እየደገሱ ገንዘብ እየከፈሉ የሞተው ዘመዳቸው ወይ አባታቸው ወይ እናታቸው መንግስተ ሰማያት እንድትገባ ገንዘብ የሚቀፈቅፉ ምስኪን ወገኖች፣ አስፈቺ ምስኪኖች። አራተኛውና የመጨረሻው መፍቻው። መፍቻው ደግሞ አለ። መፍቻው ማለት የሚደገመው መጽሐፍ ማለት የሚደገመው ግንዘት፣ መጽሐፈ ግንዘት ይባላል። እንመጣበታለን በኋላ። መጽሐፈ ግንዘት ይባላል። ውስጡ ያለው ደግሞ መስተብቁ ዘሙታን ይባላል። መስተብቁ ዘሙታን ስለ ሙታን የሚጸለይ የጸሎት፣ ስለ ሙታን የሚቀርብ ምልጃ ለሙታን። ምኑን ነው የምትለምንለት ከሞተ በኋላ? ሰውየው already dead እኮ። እንዴ! ምን አይነት ቀልድ ነው የሚቀልዱት? ስለዚህ አራቱን ነገሮችን ማለት ይሄንን history ሳጠና፣ ይሄንን አካሄድ ስመለከት አራቱን ነገሮች ከፋፍዬ ማየት ቻልኩኝ። አንደኛ ፈቺ የተባሉትን፣ ሁለተኛ የሞተው ተፈቺው፣ ሶስተኛ አስፈቺዎቹ ቤተሰቦቹ እና መፍቻው ደግሞ ግንዘት፣ መጽሐፈ ግንዘትን። እሱን በአራት መንገድ ከፍዬ ሳየው ተአምር ነው መቼም እንዴት አይነት ድፍረት እንደሆነ። ደግሞ ህዝባችን መቼ ነው የሚነቃው? መቼ ነው እግዚአብሔርን የሚሰማው? መቼ ነው መጽሐፍ ቅዱስ የሚያነበው? ከእንደዚህ አይነት እስራት የሚላቀቀው የሚለው በጣም ይገርመኛል፣ በጣም ያሳዝነኛል ይሄ ምስኪን ህዝብ። እሺ፣ ፈቺዎቹ ካህናቱ ወይም ደግሞ ዲያቆናት፣ ቄሶች፣ መሪጌቶች፣ ደብተሮች፣ መነኮሳት፣ ጳጳሳት የሚባሉ በሙሉ ተሰብስበው ነው ይሄንን ስርዓት የሚያከናውኑት እና መጽሐፉ በሚያዘው መሰረት በመጽሐፉ መሰረት ያከናውናሉ ስርዓቱን። ስለዚህ ግንዘት ይዘው ነው። ግንዘት፣ መጽሐፈ ግንዘት ይከፈታል። በነገራችን ላይ ሌላው መጽሐፍ በሙሉ ሲተረጎም መጽሐፈ ግንዘት እስከዛሬ በአማርኛ እኔ አላየውም፣ መተርጎሙንም አላውቅም። ምክንያቱም በጣም ብዙ ነውር የሆኑ ነገሮች ውስጡ ስላሉበት ከተተረጎመ ብዙ ህዝብ ያውቀዋል፣ ይደርስበታል በማለት በድብቅ የሚሰራ ስራ በድብቅ እና አልተተረጎመም። እስከ ዛሬ ሌሎቹ መጻሕፍት ሲተረጎሙ እነ ታምረ ማርያም እንኳን ሲተረጎሙ መጽሐፈ ግንዘት አልተተረጎመም። ለምን? ውስጡ ሀኬት አለ፣ ውስጡ የተደበቀ መርዝ ስላለ እሱን ከሚያይ ሰው ተደፍኖ ይብሰል በሚል አልተረጎሙትም። ስለዚህ ቄሶቹ ወይም ዲያቆኖቹ ቤተክርስቲያን ውስጥ ገንዘብ በማግኘት የሚተዳደሩ ሰዎች ወንጌል፣ እውነተኛ ወንጌል ሰብኮ እውነተኛ ወንጌል ሰብኮ እግዚአብሔር የሰጣቸውን ገንዘብ ከማግኘትና ከወንጌል ከሚገኘው የሚያበራየውን በሬ አፉን አትሰሩ ተብሎ ተጽፏል። ወንጌል ሰብኮ ሰው ደሞዝ መብላት ይችላል። አገልግሎ ሌላ ስራ ስለማይሰራ መብላት ይችላል። እኔ በዛ ተቃውሞ የለም። ግን እውነተኛውን ወንጌል ሰብኮ እንጂ ሰዎችን በስህተት የጸሎትን እንትን በማስረዘም የመበለቶችን ቤት በመብላት አይደለም፣ በትክክለኛው መንገድ። ስለዚህ እነዚህ ሰዎች ፈቺዎቹ እነማን ናቸው? መጀመሪያ እነሱ የተፈቱ ናቸው ወይ ነው። ሰው እኮ መጀመሪያ ለመፍታት እግዚአብሔር ይፍታህም ለማለት እሱ ራሱ መፈታት መቻል አለበት፣ መፈታት አለበት። ዳግመኛ ተወልደዋል ወይ? እዛ ላይ ነው ጥያቄ ያለኝ እኔ። እነዚህ ሰዎች ተወልደዋል ዳግመኛ? በእግዚአብሔር ያምናሉ? ሰው ዳግመኛ ከተወለደ በክርስቶስ ኢየሱስ የሚያምን ከሆነ እንዴት በአስከሬን ይጫወታል? እንዴት በአስከሬን ይጫወታል? በጣም የሚገርም ነው። በጣም በጣም የሚያሳዝን ነው። ስለዚህ እነዚህ ሰዎች መጀመሪያ ወንጌልን መስማትና መማር አለባቸው። ቁጭ ብለው መማር አለባቸው። አንደኛ ቄስ የተባለ በሙሉ፣ መነኩሴ የተባለ በሙሉ፣ ዲያቆን የተባለ በሙሉ፣ ከጳጳሳቱ ጭምር እውነተኛ ወንጌል መጀመሪያ ሊገባቸው ያስፈልጋል። ሊወለዱ ይገባቸዋል። ዳግመኛ ተወልደዋል። ዳግመኛ የአይሁድ አለቃ የሆነውን ኒቆዲሞስን ነው ዳግመኛ መወለድ ይገባሃል ያለው ክርስቶስ። ይሄ ጳጳስ የምትሉትን ተውት ለጊዜው። የአይሁድ ሕግን በቃሉ ሸምድዶ የሚችለው፣ የአይሁድን ሸንጎ ይመራ የነበረው ኒቆዲሞስ የተባለው ሰው በኋላ በደንብ እናብራራዋለን። ዳግመኛ ካልተወለድክ በቀር የእግዚአብሔርን መንግስት ልትወርስ አትችልም ብሎ ኢየሱስ ተናገረው ይላል። ተናገረው። ያን የሚያክል ሰውዬ ሽማግሌ ለካ ዳግመኛ አልተወለደም። ስለዚህ ቁም ነገሩ ዳግመኛ መወለድ ነው። በግዕዝ 30,000 ነገር መለፍለፍ አይደለም፣ እሱ አይደለም የእግዚአብሔርን መንግስት የሚያስወርሰው። ዕብራይስጡን የሚናገሩትም ክርስቶስን ካላመኑ አይድኑም። ዋናው ጌታ የተናገረበትን አረማይክ የሚባለውን ቋንቋ ቢናገር አንድ ሰው ለመዳን ዋስትና አይሆነውም። ግዕዝም እንደዛው በግዕዝ የሚለፈልፉት ነገር ብዛቱ አይደለም የእግዚአብሔርን መንግስት የሚያስወርሰው። ያ ነገር ገብቷቸዋል ወይ? ክርስቶስ ገብቶታል ወይ? ዳግመኛ ተወልዷል ወይ? ደግሞ ዳግመኛ ሰው ከተወለደ born again ከሆነ እንደዚህ ባለ ተግባር አይሰማራም። በተአምር እንደዚህ ያለ ትውልድን የሚበላ መርዛማ ስር ውሃ እያጠጣ አያሳድግም፣ አያሳድግም። መርዛማ ስር። ስለዚህ እነዚህ ሰዎች ልክ በብሔራዊ ቲያትርና በሀገር ፍቅር ቲያትር እንደምናያቸው ቲያትርና ድራማ እንደሚሰሩ ሰዎች የሰዎችን ሕይወት መጫወቻ ያደረጉና ድራማ የሚሰሩ፣ የማያምኑበትን ቀልድ የሚቀልዱ ናቸው። መቀለዳቸውን የምታውቁት ሀብታም ሲሆን ረዘም ያለ ሰዓት ፍትሃት፣ ድሃ ሲሆን ጸፋ ጸፋ አድርገው ቶሎ ቶሎ በል ጸናጽሉን ጸንጽለው ቶሎ ቶሎ ጸፋ ጸፋ አድርገውና እንሂድ። ድሃ ሲሞት አፈር ነህና ወደ አፈር ትመለሳለህ የሚሉ፣ ሀብታም ሲሞት አፈሩ ይቅለላቸው እኚህን የሚያክል ሰውዬ ለሰማይ ለምድሩ የከበዱ አድባር ነበሩ እያሉ የሚያፌዙ ስለሆኑ ዳግመኛ አልተወለዱም። ዳግመኛ አልተወለዱም። ፈቺ ጴጥሮስን የምታስሩት የታሰረ የምትፈቱት የተፈታ ይሆናል ብሎ ጌታ ሲናገር ሲጀመር የምናስረው የምንፈታውም ማን መሆኑን ማወቅ መቻል አለብን። የሚታሰረው ዲያብሎስ ነው፣ ሰይጣን። በቁም እያለ ደግሞ ሰውየው ከኃጢአት እስራት ከዲያብሎስ ቁራኝነት እንዲፈታ እናደርገዋለን በወንጌል አገልግሎት። እነ ጴጥሮስ ሲሰሩ የነበረው ይሄንን ነው። በቃ ነፍስህ እንድትድን ንስሐ ገብተህ ጌታን ተቀበል። ቄሱ፣ ዲያቆኑ፣ ጳጳሱ፣ መነኩሴ በሙሉ ተሰብስባችሁ ጌታን ተቀበሉ፣ ንስሐ ግቡ። ዳግመኛ ስትወለዱ እንደዚህ ባለ መርዛማ ነገር አትያዙ። ሰዎችንም መጫወቻ አታደርጉም። ገንዘብ ሰው ተሸክሞ ያገኛል እንዴ? በነፍስም በስጋህም ከምትኮንንና ጥሩ ያልሆነ ህይወት ከምትኖር እግዚአብሔርን ፈርተህ እንደዚህ ያሉ ነገሮችን እርግፍ አድርገህ ትተህ በወንጌል ሰዎችን መማረክና እውነተኛውን ጌታ ኢየሱስ ክርስቶስን በማመንና በማወቅ የእግዚአብሔርን መንግስት እንደሚያገኙ ለሰው ልጆች መናገርና ማወጅ ይሻላል። ፈቺ ታስሮ መፍታት የለም እያልኩ ነው። አንተ ራስህ በስራት ውስጥ ነህ። ቄሱ ራሱ በስራት ውስጥ ነው። በድግምት ውስጥ ነው። በጣም በሚገርማችሁ ሁኔታ ብዙ ነገር ነው የሚያደርጉት። ብዙ ነገር እንመጣበታለን መፍቻው ላይ ስንደርስ። ስለዚህ ፈቺዎቹ ምን መሆን አለባቸው? መዳን አለባቸው። ዳግመኛ መወለድ አለባቸው። እንደ ቤተ ክርስቲያኒቷ እንኳን ስርዓት ስናይ፣ እንደዚህ ፍትሐ ነገሥት፣ ፍትህ መንፈሳዊ ተብሎ የሚጠራውን መጽሐፍ ስንመለከት ፍትህ መንፈሳዊ የሚለው መጽሐፍ በዛ መሰረት ከዳኘናቸው አንዳቸውም ቄስ አንዳቸውም ጳጳስ አይቆሙም እዛ ቦታ ላይ። ህጉ በትክክል ይተግበር ከተባለ፣ ህጉ በትክክል ይተግበር ከተባለ አንድ ቄስ አይቆምም ነው የምላችሁ። አንድ ቄስ መጀመሪያ ሁሉም የሚወድቁት በምንድን ነው ካላችሁኝ፣ ነጭ ልብስ ይልበሱ ነው የሚለው ህጉ። ሁሉም ነጭ ልብስ ይልበሱ። ፍትሐ ነገሥት ነው ይሄንን የሚያዘው። ለቅዳሴ የሚለበሰው ነጭ ብቻ ይሁን ነው የሚለው። ይኸው ሙሉ በሙሉ የሚረግፉት በዚህ ህግ ነው። ፍትሐ ነገሥትን ከያዝን በሚገርም ሁኔታ ይሄ ነው የሚያራግፋቸው። በቃ እንደው በህጉ መሰረት እንኳን በኦርቶዶክስ ቀኖና ይባላል። በስርዓቱ መሰረት እንኳን ካየነው ነጭ ልበሱ በሚለው ነው የሚራገፉት በሙሉ በሙሉ። ይሄ የጣዖት ቤት ልብስ የሚመስል ብልጭልጭ ነገር ለብሰው ነው የሚወጡት። እሱ በራሱ ይጥላቸዋል። ፍትሐ ነገሥትን አንብቡት፣ ከና አንቀጹ ለጥፍላችኋለሁ በኋላ። በጣም ብዙ ነገሮችን ስናነሳ እንደ ያማ የተሳደበ ገንዘብ የተቀበለ ከክህነቱ ይሻር ነው የሚለው፣ ይሻር። በቸርቿ እንኳን ቀኖና መሰረት ካየነው ምንም ዋጋ የሌለው ነገር ነው የምታዩት። ምንም ዋጋ የሌለው። እስር ውስጥ ያለ ሰው ፈቺ እንዴት ይሆናል? አሁን ሁለት ሰዎች ጓንታናሞ እስር ቤት ታሰሩ እንበል፣ ወይም ቂሊንጦ ወረዱ እንበል፣ ቂሊንጦ ወረዱ እንበል። አሁን ቂሊንጦ ውስጥ ያለ ሰውዬ ሌላውን ቂሊንጦ ውስጥ የታሰረውን ሰውዬ እንዴ እኔ እኮ በጣም ነው የሚገርመኝ። ቂሊንጦ ውስጥ ያለው ሰውዬ እዛው የታሰረውን ልፍታህ ይለዋል እንዴ? ሁለቱም እኮ ቂሊንጦ ናቸው ያሉት። እንዴት አድርጎ ነው የሚፈታው? ዝም ብላችሁ እንዴት አድርጎ ነው ሊፈታው የሚችለው? ሁለቱም ቂሊንጦ ነው ያሉት። ሁለቱም እስረኞች ናቸው። ሁለቱም የታሰሩ ናቸው። እንዴት አድርጎ ነው ሊፈታው የሚችለው? ስለዚህ ያንን ሊያስፈታ የሚችል ሰው ማን ነው? ፈቶ ወጥቶ ነፃ የሆነ ከሆነ ዋስ ሆኖ ምናልባት ነፃ ሊያወጣው ይችላል። ምናልባት እሱ ራሱ ታስሮ oh my God፣ እግዚአብሔር ያብራልን ለትውልዱ። ስለዚህ ፈቺዎቹ መጀመሪያ ሲታዩ ምንም የሚፈቱት ነገር የለም። ምንም ምን እንዴት አድርገው ነው የሚፈቱት? እሱ ራሱ born again አላደረገማ። ይሄ ለምንድን ነው born again አላደረጉም የምትሉኝ ሰዎች ካላችሁ፣ born again ያደረገ ሰው እንደዚህ አይነት ቀልድ በሰማይ ላይ አይቀልድም። እንደዚህ አይነት ቀልድ በህዝብ ላይ አይቀልድም። እንደዚህ አይነት እንዴ ደግሞ አለ። አሁን ለምሳሌ አንዳንዶቻችሁ በፕሮቴስታንት ዓለም የሚሰሩ ወንጀሎችን ለምንድን ነው የማትናገረው የምትሉ አላችሁ። እናገራለሁ። መጽሐፍ ቅዱሳዊ ያልሆነ ነገር፣ እግዚአብሔር ያላዘዘውን ነገር በራሱ ተነሳሽነት የሚሰራ ነብይም በለው ሐዋርያም በለው ፓስተርም በለው ምንም ከእግዚአብሔር ቃል ውጪ ከሆነ እናገራለሁ። ማንም ከእግዚአብሔር ቃል በላይ አይደለም። አለቅ። የሞተ አስከሬን አስወጥቶ በቅርብ ያየነው አንድ ፓስተር ነኝ የሚል ሰው፣ እውነት ይሁን ውሸት አላውቅም፣ ቪዲዮ ግን እንደተለቀቀ አይቻለሁኝ። ሬሳ አስወጥቶ በአስከሬን ሲጫወት አይቻለሁ አንድ ፓስተር። ይሄም ማሞቂሎ ነው። በጣም በጣም የሚያስጠላ ምን አይነት ዘግናኝ ስራ ነው የሚሰሩት ያሉት። እንደዚህም አይነት ሰዎች አሉ። ድነናል፣ born again አድርገናል ብለው ነገር ግን አስከሬን አስወጥተው የሚቀልዱ ሰዎች አሉ። እግዚአብሔር ተናግሮኛል እያሉ። እንደዚህ አይነት ጅልነትም አያስፈልግም። ኮተት ነው ይሄም ኮተት። እዛ ያለው ሳይስተካከል ደግሞ በዚህ በኩል ድነዋል ተብለው ከሚታሰቡ ሰዎች መካከል እንደዚህ አይነት በጣም ተራ የሆነ የወረደ በስብዕን የሰውን ስብዕና የሚያቆሽሽ ስራ የሚሰሩ አሉ። ይሄ ትክክለኛውን የክርስቶስን ወንጌል አይወክልም፣ አይወክልም፣ አይወክልም። እግዚአብሔር ተናግሮኛል ካለ የግድ ማስነሳት አለበት። የሞተውን ሰውዬ፣ የተጋደመበትን ሰውዬ እንደ ኤልሳ ወይ እንደ ኤልያስ እንዳደረጉት ህፃኑ ላይ ኤልሳ ተጋድሞ ከዛ በኋላ ሲነሳ ህፃኑ አብሮ እንደተነሳው እንደዛ አድርጎ መነሳት አለበት። ማ ከተናገረ? እግዚአብሔር ከተናገረ። ካልሆነ በእግዚአብሔር ቃል ሊቀልድ የወጣ ክፉ መንፈስ በጆሮ የተናገረው ነው እንጂ እግዚአብሔር እንደዚህ ባለ መንገድ ማንንም አይፈትንም። ማንንም። በህግም ያስቀጣል። እውነት ነው። በህግም ያስቀጣል። እንደዚህ አይነት ተራ ነገር የሚያደርጉም አሉ። ስለዚህ born again ያደረገ ሰው የሞተን ሰው ከዳነ ሰውየው ተዘምሮለት ይሸኛል። የሚገባበት የታወቀ ነው። የዳነ ከሆነ ምንም ጸናጽልና ድብደባ ከበሮ ምናምን አያስፈልግም። በቃ ተዘምሮ ይሄዳል። በቃ ሽኝት ነው፣ ሽኝት ነው። ስለዚህ ፈቺዎቹ ታስረው መፍታት አይችሉም። ራሱ መዳን አለበት። መጀመሪያ ራሱ በክርስቶስ ኢየሱስ ማመን አለበት። በሙሉ ልብ ውስጥ የተጠራቀመውን የኃጢአት ስራና ይሄንን ጥንቆላውን ድግምቱን አውልቆ መጣል አለበት። ከእንደገና ደግሞ ለመፍታትም ሆነ ለማሰርም የተጻፈ ነገር ስለሌለ እርግፍ አድርጎ መተው አለበት። ይሄንን ድግምት ይሄንን ክፉ ነገር መተው አለበት። በቃ ምንድን ነው እንደዚህ አይነት ሰው የፈጠረውን ስራ አኝኮ መያዝ? አባቶቻችን ያቆዩልን ስርዓት ነው በሚል የጅል ተረት ማን እንደጻፈውና ማን እንደደጎሰው የማይታወቅ ነገር እያደረጉ መኖር አልተፈረደብንም። እኛ የተጻፈውን እንድንፈጽም ነው የተነገረን እንጂ ማንም በኮተተው ኮተት ውስጥ እንዳልፍ አልተፈረደብኝም። ነፃ የወጣው ሰው ነኝ። ስለዚህ ነፃ ውጪ፣ ነፃ ውጣ። አንተን ሊፈታ የሚችለው በሰማይ ያለው ታስሮልህ አንተን ነፃ ሊያወጣ የሚችለው ኢየሱስ ክርስቶስ ብቻ ነው። ምትክ የሆነልህ የሞተልህ ስታምን ነው ምትድነው። ስለዚህ መቀለጃ አትሁን። ፈቺዎች ንስሐ ግቡ። Born again መሆን አለባችሁ። ዳግመኛ ተወለዱ። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። 4 ነጥብ። በተአምር በአንተ የግንዘት መጽሐፍ የክርስቶስ ኢየሱስን ቃል ልትለውጠው አትችልም፣ አይችልም። ማንም ሰው አይችልም። ይሄ ቢመርም መዋጥ ያለባችሁ እውነት ነው። ዋጡት። እኔ የምናገረው የእግዚአብሔርን ቃል ነው። እናንተ የምትጠቅሱት ድግምት ነው ወይም ግንዘት ነው። መገነዣ መገነዣ አይሆንማ። ሁለቱ አብሮ ሊሄድ አይችልም። ሁለተኛ ተፈቺው ነው። ተፈቺው እንደፈለገ በህይወት ዘመኑ ኖሮ መጀመሪያ ለክርስትና በእናቱ ትከሻ ታዝሎ የሚመጣ የ40 ቀን ልጅ ከብዙ ዘመን በኋላ በፈለገው ሁኔታ ኖሮ በሸክም አራት ሰዎች በሬሳ ሳጥን ተሸክመው ያመጡትና ይፈታል። ሲመጣ በልጅነቱ በሸክም ነው። መጨረሻ ላይ ሊቀበርም ሲመጣ በሸክም ነው። እንደዚህ ካለ ህይወት እግዚአብሔር ይገላግላችሁ። እኛ የተጠራነው ክርስቶስን በህይወታችን አክብረን እንድንኖር እንጂ በሸክም መተን ከዛ ጠፍተን በሸክም ደግሞ እንድንቀበር አይደለም። አሁን ያ የሞተ ሰውዬ ምንድን ነው የሚጠብቀው ስንል ፍርድ ነው የሚጠብቀው። በቃ ሌላ ምንም ነገር የለም። ፍርድ ይጠብቀዋል። ይሰማል አይሰማም? አይደለም ያንተን ጸናጽል ሞንታርቦ አቁመ ኡኡ ብትል አይሰማም። በጭራሽ አይሰማም። እጁንና እግሩን ለብቻ እየቆራረጥክ ብትበልተው መልስ አይሰጥህም፣ አይሰጥህም። በእሳት ብታቃጥለው ምንም መልስ የለውም። ሬሳ አስቀምጠ እሱን 30 ጊዜ ብታናግረው ምንም ነገር መልስ የለም። No answer። ይሄ የሞተ ስልክ ቻርጀር የጨረሰ ስልክ ታውቃላችሁ አይደል? በቃ የለም፣ no answer። በሌላ ሰው ስልክ ቢደወልለት አይሰማም። የለም፣ በቃ ጥሪ አይቀበልም። ለጊዜው ጥሪ አይቀበልም። ትንሣኤ እስከሚመጣ ድረስ ለጊዜው ጥሪ አይቀበልም። ጥሪ አይቀበልም። ስለዚህ ተፈቺው ሬሳው ተቀምጦ ቢደገምበት፣ ቃለ እግዚአብሔር ቢፈስበት፣ ጸበል ቢርከፈከፍበት፣ ዕጣን ብታጤሱበት እንደውም እየገማ እየሸተተ እየቀረና ይሄዳል እንጂ ለውጥ አያመጣም። በተአምር መልስ ሊሰጥህ አይችልም። የሚፈርስ የሚበሰብስ ስጋ ነው። ይሄ የምትመለከቱት flash የሚበሰብስ የሚፈርስ ማንነት ነው። በቃ ሄዳለች ነፍሱ፣ በቃ ሄዳለች። የለም ምኑን ነው የምትፈታው? እዚህ ጋር በህይወት እያለ ቢሆን አስተምረኸው መክረኸው ወንጌል ነግረኸው ንስሐ ገብቶ ክርስቶስን እንዲቀበል ታደርገዋለህ። ከሄደ በኋላ ምኑን ታስታምመዋል? ምን ትርጉም የለውም። እሺ ሶስተኛ አስፈቺ ቤተሰብ፣ ገንዘብሽን ሙጥጥ አርገሽ የጨረሽ በሙሉ ከሰልስት ጀምሮ ሰልስት ሰባት እየተባለ የሚባል ነገር አለ። ከዛ በወሩ በ40 80 ዓመት እየተባለ ገንዘብሽን በአመት ውስጥ በሚደገሱ የምታርጂውን በመፈለግ ስትደግሚ፣ ስትበሳጪ፣ ስትቆጪ የምትኖሪ ምንድነው ምደግሰው ምትይ? ቤታቸውን ሽጠው ንብረታቸውን ሽጠው ከብቶቻቸውን አርደው የሚደግሱ ምስኪን የሀገሬ የገጠር ህዝቦች ይሄ መልእክት ይድረሳቸው። እግዚአብሔር ምስክሬ ነው። ተናገሩ ለህዝብ። በሬህን አትረድ ወገኔ። ነገ ልጆችህን አርሰ የምታበላበትን በሬ አርደ ለቄስና ለጳጳስ አታብላ፣ አታብላ። ልጆችህን አሳድግ። ጥሩ ትምህርት ቤት ይማሩ፣ ጥሩ ስራ ያዙልህ፣ ጥሩ ስራ ያዙልህ። ምስኪን የሀገሬ ህዝብ በብድር ሊያውም በአራጣ እየተበደራችሁ ልጆቻችሁን ጭምር ያስያዛችሁ በሃይማኖት ሰበብ በተጫነባችሁ ጫና መወሰን አቅቷችሁ በፈሪሃ እግዚአብሔር እግዚአብሔር ይቆጣል በሚል ሰዎች ለፈጠሩት ስርዓት የምትገዙ አስፈቺዎች፣ ተዝካር የምትዘክሩ፣ ድግስ የምትደግሱ፣ እርቃናችሁን የቀራችሁ ተበልታችሁ ያለቃችሁ አደብ ግዙ። ወደ ወንጌል ኑ፣ ወደ እውነት ኑ። በየቀኑ የጳጳሱና የመነኩሴ ሆድ ነው የሚጨምረው። የሀገሬ ህዝብ ኑሮ እያሽቆለቆለ የሱ ሆድ ነው የሚያድገው፣ የሱ ሆድ ነው የሚያድገው። የወፈሩትን በላችሁ ነው የሚለው ሕዝቅኤል ላይ። የወፈሩትን በላችሁ አጥንታቸው እስኪቀር ድረስ በላችኋቸው ይላቸዋል። እረኞቹን በጊዜው የነበሩትን እረኞች የእግዚአብሔርን ሕዝብ መጫወቻ ያደረጉትን ካህናት ደሙን ከእጃችሁ እቀበላለሁ ይላል እግዚአብሔር፣ እበቀላችኋለሁ ይላል እግዚአብሔር። አርደው አወራርደው የሚበሉ የስንቱ ቤት የስንቱ ኑሮ መና ሆኖ የቀረው በመጽሐፈ ግንዘትና ፍትሐትና ተስካር በሚል ሰዎች በፈጠሩት በእንደዚህ አይነት ዲስኩር ነው። አረ እግዚአብሔር ወደ ህሊናችሁ ይመልሳችሁ ወገኖቼ፣ አስፈቺ ቤተሰቦች። ዛሬም በ21ኛው መቶ ክፍለ ዘመን ሰው ወንጌል እየሰማ እየተለወጠ ባለበት ዘመን በተለይ ገጠር ውስጥ ያሉ የሚያሳዝነኝ እንደውም ገጠር ያለው ህዝብ ነው። ይሄ አዲስ አበባ ያለው ተውት። ይሄ የተረፈው ምን ላርገው ያለው ሲጀመር የሰበሰበው ንብረቱን በተለያየ መንገድ ነው። ሲያበላ የሚጸድቅ የሚመስለው አለ። እሱን ምንም ልንረዳው አንችልም። ስኳሩና ደም ግፊቱ እንዲቀንስለት ነው ገንዘብ የሚያወጣው እሱን ምንም ልንረዳው አንችልም። ይሄ ገጠር ያለው በዕዳ እየተያዘ ያለው ሚካኤል ሲሆን ገብርኤል ሲሆን እንዴት አትደግስም እየተባለ የተረፍክበት ቀን ነው፣ ተስካር ነው፣ የእናት ዓመት ነው፣ የአባት 80 እየተባለ እርቃኑን የቀረው ትውልድ እግዚአብሔር ይድረስለት። አስፈቺዎች ተጠንቀቁ። ሌላው መፍቻው ነው ስርዓቱ። መጽሐፈ ግንዘት ይባላል። የመገነዣ መጽሐፍ ማለት ነው። የመገነዣ መጽሐፍ እና ይሄ መጽሐፍ ዓላማው ታስቦ ተዘጋጅቶ የታቀደው በጣም በቃ በጥናት ላይ ተመስርቶ የታቀደ ነው። ለረጅም ዘመን ታቅዶ ነው። በግዕዝ ተጽፎ ነው። እና እነዚህ ሰዎች ይህንን መጽሐፈ ግንዘትን ከ200 በላይ ገጽ ያለው መጽሐፍ ነው። በግዕዝ ነው የተጻፈው እና በአንድ ፍትሃት ከሁለት ጊዜ በላይ እስከ አራት ጊዜ ድረስ ይደገማል። ይሄ 200 ፔጁ ማለት ነው። በ1979 ዓመተ ምህረት የታተመ በትንሳኤ ማተሚያ ቤት የታተመ ተክለ ሃይማኖት የሚባሉ ፓትርያርክ በነበሩበት ዘመን የታተመ አለ።
እና እዛ ላይ በጣም በሚገርም ሁኔታ ከሞተበት ሰዓት ጀምሮ ከፀአተ ነፍስ እስከ ግብአተ መሬት፣ ነፍሱ ከወጣችበት ጀምሮ ወደ መሬት እስከሚገባበት ድረስ ያለው አንድ part ነው፣ አንድ ስርዓት ነው። በሚገርም ሁኔታ ይህንን አሳያችኋለሁ። ነፍሱ ጸአተ ነፍስ ማለት ከነፍሱ መውጣት፣ ከዛ ቀጥሎ ደግሞ እስከ ግብአተ መሬት፣ መሬት እስከሚገባ ድረስ ያለው አንድ part ነው። ከዛ ደግሞ ከመሬት መሬት ውስጥ ከገባ በኋላ አፈር በትኖ ተቀብሮ ከተመለሰ በኋላ ደግሞ ተዝካር የሚለው ይቀጥላል። ይሄ ፍትሃት ነው። ከጸአተ ነፍስ እስከ ግብአተ መሬት ያለው ፍትሃት ይባላል። ከግብአተ መሬት ደግሞ ይቀጥላል። ከግብአተ መሬት ቀጥሎ ደግሞ ተዝካር የሚለው ይቀጥላል። መታሰቢያ እንደማለት ነው። ተዘከር ማህበረነ ቢል ማህበራችንን አስብ ማለት ነው። ወይም ደግሞ ሰማዕታትን መዘከር ብንል ግዕዙ መዘከር የሚለው ማሰብ የሚለውን ነው የሚያመጣው። ስለዚህ በሰልስት ጀምሮ ሶስተኛው ቀን፣ ከዛ ሰባተኛው ቀን፣ ከዛ በኋላ 40 ቀን፣ ከዛ 80 ቀን፣ አመት እያለ እስከ 20 ምናምን አመት ድረስ የሚደግሱ አሉ። ሰውየው እስከሚሰለቸው ማለት ነው የሚደግሱ አሉ። በቃ ስታበላ ነው የሚኖረው ማለት ነው። ወንጌል ሰብከ ለምን እንኳን አይደለም ተስካር እንትን ስጋ ሌላም ነገር ለምን አትበላ? ወንጌል ሰብከ ክርስቶስን ተናግረ ገንዘብ ተከፍሎ ብትኖር ማንኛውም ቤተክርስቲያን ውስጥ የዳኑትም ውስጥ በፕሮቴስታንቱም ዓለም ልንል እንችላለን፣ born again ያደረጉ ሁሉ የሚጠቀሙበት አሰራር ነው። ጳውሎስ በቆሮንቶስ መልእክቱ ምዕራፍ 9 ላይ እንደተናገረው እኔ መንፈሳዊውን ነገር ካካፈልኳችሁ ከእናንተ ስጋዊውን ነገር ብቀበል ምንድነው ጥፋቱ? ይሄን በሰውነት ብቻ ሳይሆን በሕግም መሰረት ድጋፍ አለኝ ብሎ የሚያበራየውን በሬ አፉን አትሰረው የሚለውን ሕግ ይጠቅሳል። ሰው አገልግሎ ወንጌል ሰብኮ ደሞዝ ቢከፈለው ቢበላ ቢጠጣ በረከት ነው፣ ደስታ ነው፣ የቤተ ክርስቲያን አሰራር ነው። ነገር ግን በተመረዘ ትምህርት የማይጠቅም ነገር እያደረክ ግን የምትበላው የሰው ደም ነው። የሰው ደም፣ የሰው ስጋ ሊከብድህ ይገባል፣ ሊዘገንንህ ያስፈልጋል። ከገባችሁ ስለዚህ መጽሐፈ ግንዘት ላይ ነን ያለነው። መጽሐፈ ግንዘት የመገነዝ መጽሐፍ ማለት ነው። በውስጡ የአገናነዝ ስርዓት አለው። ለምዕመናን በየእድሜያቸው በየጾታቸው የአገናነዝ ስርዓት አለ። ከእንደገና ደግሞ ለካህናት በየደረጃቸው ለጳጳሳት፣ ለቀሳውስት፣ ለዲያቆናት፣ ከዛ ሟቹ ከቤት ጀምሮ እስከ መቃብር ድረስ እነዚህን ሁለቱም part ኦች አሳይቻችኋለሁ። ከጸአተ ነፍስ እስከ ግብአተ መሬት፣ ከግብአተ መሬት ደግሞ በኋላ ያለው ተዝካር የሚለው ነው። ከዚህ ከጸአተ ነፍስ ጀምሮ ነፍሱ ከወጣችበት ጀምሮ እስከሚቀበርበት ሰዓት ድረስ ሰባት ጊዜ ሰባት ጊዜ ፍትሐት ይደረግለታል። ሰባት ጊዜ ፍትሐት የሚደረግለት እንዲድን ነው፣ ሌላ ምንም አይደለም። ይተርፋል በማለት ነው፣ ይድናል በማለት ነው። ይሄን በማድረግ ግን ሰው ይድናል ወይ ነው? ሊድን አይችልም። ስለዚህ ይሄ የመጽሐፈ ግንዘት ድርሰት ነው እንጂ እግዚአብሔርን በሚያምኑ ሰዎች መካከል ሊደረግ የሚገባው ስርዓት አይደለም። እና የዚህ መጽሐፍ ዓላማ በአጭሩ እንደነገርኳችሁ መጽሐፉ በሚያዘው መሰረት የሚደረገው ጸሎትና ዘመዶቹ የሚያቀርቡት አስበ ከናፍር የከንፈር ዋጋ ማለት ነው። አስበ ከናፍር የጮሁበትን ለቄሶቹ የጮሁበትን የሚከፈላቸው ነገር አለ። የከንፈር ዋጋ የሚባል አለ። እህል፣ ውሃ፣ ጠላ፣ ጠጅ፣ ስጋ፣ እነዚህ ነገሮች፣ እንጀራ፣ ይሄ ሁሉ ተጠቃሎ የነፍስ ቤዛ ሆኖ እነዚህ ነገሮች የነፍስ ቤዛ ሆነው ሰውየውን ከገባበት ሲኦል ወይም ጉድጓድ ሊያወጡት ይችላሉ ተብሎ ስለሚታመን ይሄ የሚደረገው። እንዴ የሚገርም ነው በጣም። ሰውየው ለጮኸበት እያስከፈለ ቄሶቹ እያስከፈሉ ለሱ የተከፈለው ገንዘብ የእግዚአብሔር መንግስት በር ሊከፍት ይችላል ብለው ነው የሚያምኑት። ይሄ ነው ዓላማው። የመጽሐፉ መግቢያ ላይ እነዚህን ነገሮች ታገኛላችሁ። ስርዓቶቹን የሚከፈል ገንዘብ አለ፣ እንደየስፍራው ይለያያል። እና በሚገርም ሁኔታ ግን ፍትሃቱ የሚያስፈልጋቸው ሰዎች ደግሞ ማን ማን እንደሆኑ ያሳያል። ፍትሃቱ በመጽሐፉ መሰረት የሚያሳየው ንስሐ ገብተው ንስሐቸውን ሳይጨርሱ ለሞቱት ነው ይላል መጽሐፉ። ለምሳሌ አንድ ኃጢአተኛ ሰው በኦርቶዶክስ ቀኖናና ስርዓት መሰረት ንስሐ የሚገባው ቄስ ጋር መጥቶ ነው። ለኃጢአተኛ ኃጢአት መንገር ማለት ነው። እሱ ራሱ ኃጢአተኛ ነው። አንተ ለሱ ሄደህ ኃጢአተኛ ለኃጢአተኛው ኃጢአቱን ሲናገር ማለት ነው። ይሄ የብሉይ ኪዳን ስርዓት ነው። ለካህናት ሄዶ ራስን ማሳየት የብሉይ ኪዳን ስርዓት ነው። ክርስቶስ በምድርም ላይ ሳለ ገና ከመሰቀሉ በፊት ይህንን ስርዓት ሲያዝ እናያለን። ገና ክርስቶስ ስላልተሰቀለና በመስቀል ላይ ዋጋ ከፍሎ ስላላዳነንና አዲሱን ኪዳን ስላላወጀ፣ ደም ስላልፈሰሰ፣ ገና ስርየት ስላልመጣ ራስን ለካህን አሳይ የሚለውን አዋጅ በሙሴ ሕግ መሰረት ለምጻሞችን ሲፈውስ ሄዳችሁ ራሳችሁን ለካህን አሳዩ ይላቸው ነበር። ይሄ ከክርስቶስ ሞት በኋላ ጥቅም ላይ አይውልም፣ አይውልም በጭራሽ። በብሉይ ኪዳን ትርጉም አዲስ ኪዳን ሊዳኝ አይችልም። አሁን ዘመኑ አዲስ ኪዳን ነው። ሊቀ ካህናት ኢየሱስ ክርስቶስ ተገልጧል። የበጎች መስዋዕት በክርስቶስ ኢየሱስ ተተክቷል። ስለዚህ ንስሐ አባቴ ኢየሱስ ነው ነው ማለት ያለበት ሰው። ሃሌሉያ! ቅዱሳን ጻፉበት እስቲ ይሄንን፣ ንስሐ አባቴ ኢየሱስ ነው እያላችሁ ጻፉ። ሰው ለኃጢአተኛ ኃጢአቱን በመናገሩ አይጸድቅም። ኃጢአቱን መናዘዙ ጥሩ ነው። ነገር ግን የሚያጸድቀው ለሰውየው ሄዶ መናገሩ ሳይሆን ኃጢአተኛነቱን አምኖ ክርስቶስን መቀበሉ ነው። ስለዚህ ኃጢአቱን ብቻ ተናዞ ገንዘብ ሲከፍል ሊድን አይችልም። ነገር ግን በዛ መንገድ ነው የሚሰራው ብለው ራሳቸው create አድርገው ሌላ አይነት ነገር ፈጥረዋል። ነገር ግን አይቅርብን ብለው ኃጢአተኛውም ቢሆን ሊፈታ ይገባዋል ብለዋል። ሊፈታ ይገባዋል ብለዋል። እና ይሄ የተፈታው ሰው ቀስ በቀስ ከሲኦል ወይም ደግሞ ከገባበት ገደል ነፃ ይወጣል የሚል እምነት አላቸው። በነገራችን ላይ ይሄ በእስልምና በካቶሊክ ቤተክርስቲያን ውስጥ እና በኦርቶዶክስ ውስጥ ያለ አንድ እምነት አሳያችኋለሁ። ምንድነው? Purgatory የሚባል አንድ ቦታ አለ ብለው ያምናሉ። Purgatory በሲኦልና በገነት መካከል ያለ middle ላይ ያለ ቦታ። Purgatory የሚባለው ቦታ መቆያ ነው። ሰዎች ከሞቱ በኋላ ሄደው እዛ ይቆያሉ ብለው ያምናሉ። ከዛ በኋላ ፍትሃት በተፈታለት ቁጥር ሰባት ፍትሃቶች አሉ። እነዛ ሰባት ፍትሃቶች ካልተሳኩ ደግሞ ተስካር በሚለው ይቀጥላል ማለት ነው። ስለዚህ ሰባት ጊዜ ሲጮህና ከበሮ ሲመታ ከቁርጭምጭሚቱ እየጀመረ ከፍ ማለት ይጀምራል ሰውየው። ከዛ ስፍራ መውጣት ይጀምራል። ከፍ እያለ ከፍ እያለ ከፍ እያለ እዛ በኋላ ሲፈጸም ፍታቱ ነፃ ይወጣል ብለው ነው የሚያምኑት። የላምበረት ተረት ተረት እንደዚህ አይነት ቀልድ አለ መጽሐፍ ቅዱስ ላይ? እኔ አላነበብኩም። እንግዲህ ያነበባችሁ ሰዎች ካላችሁ እንዴ ቀልድ እንደዚህ አይነት ቀልድ ነው አይቻላል። ቀስ በቀስ እሱ ከበሮ በመታ ቁጥር የሚወጣ፣ እሱ እንጀራ በበላ ቁጥር፣ እሱ ደሞዝ በተከፈለ ቁጥር የሚወጣ ኢየሱስን ሳያምን በልጄ የማያምን አይድንም እያለ አብ እየተናገረ እርሱን ስሙት እያለ እንዴ በምን አይነት criteria ነው እርሱ በተቀበለው ደሞዝ የሞተው ሰው የሚነሳው? አጠገቡ ቆሞ ከበሮ ስለመታለት ጸናጽል ስላጮኸለት ሰውየው ይድናል ማለት አይደለም። ይሄ ዘበት ነው፣ ቀልድ ነው። አይድንም ሰውየው። እንኳን ሰውየው ከበሮ መቺው ራሱ አይድንም ጌታን ካላመነ ካልተቀበለ። ይሄን ማወቅ ያስፈልጋል። ማቆያ ስፍራ ብለው ራሳቸው create አድርገው እንዴ ለ3 ቀን ለምናምን እንደዚህ ትንሳፈፋለች አሉ እኮ። በቃ እኛ መጽሐፍ ቅዱስ የሚነግረን ሌላ ነው። መጀመሪያ ሰው በሰው ሁሉ ላይ ሞት ተመድቧል ይላል። ሞት ተመድቧል። ከዛስ ፍርድ ይቀጥላል አለ መጽሐፍ። ሃሌሉያ! ፍርድ ነው የሚቀጥለው። እስቲ መጽሐፍ ቅዱስ የሚለውን ደግሞ እንመለከታለን። አሁን የእነሱን እንጨርስ መጀመሪያ። መጽሐፍ ቅዱስ ደግሞ ስለ ሰው ሕይወትና ሞት፣ ስለ እግዚአብሔር ፍርድ ምን ይላል? መቼ ነው ሰው መዳን ያለበት? መቼ ነው ማምለጥ ያለበት? መቼ ነው ክርስቶስን መቀበል ያለበት? ንስሐ መግባት ያለበት? እንዴት ነው የሚድነው? እንዴት ነው የዘላለምን ሕይወት የሚያገኘው? ተባረኩ ቅዱሳን። የንስሐ አባቴ ኢየሱስ ሃሌሉያ። ምስጋና ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህን ስርዓት ሲያከናውኑ የሚደግሟቸው ነገሮች አሉ። መጽሐፈ ግንዘት ይነበባል። ግንዘት መጽሐፉ ይነበባል። ውዳሴ ማርያም እስከ አንቀጸ ብርሃን ይነበባል፣ ይደገማል። ኪዳን የሚባለው ጸሎት ይደገማል። ኦ ስሉስ ቅዱስ የሚለው ይደገማል። ጸሎተ ወንጌል ይደርሳል። ርሁቀ መዓት ወብዙኃ ምሕረት የሚባል ጸሎት አለ፣ እሱ ይደገማል። ሰቆቃወ ነፍስ፣ የነፍስ ለቅሶ፣ የነፍስ ሰቆቃ የሚል ደግሞ አለ፣ እሱ ይባላል። ጸሎተ ሙታን ይደርሳል። ለሙታን የሚደርስ ጸሎት ይደርሳል። ይሄ ሁሉ ሊያውም ዳዊት ሲደገም 150ው ዳዊት ነው የሚደገመው፣ የሚቀር የለም። እርግማኑ ሳይቀር ይገባል፣ ይለጠፍበታል። ሰውየው የሚያውቀው ነገር የለም። ቤተሰቦች የሚያውቁት ነገር የለም። ሚስቱ መበለት ትሁን፣ ቤቱ ይበተን፣ ልጆቹ አሳዳጊ ይጡ እየተባለ የሚረገመውን እርግማን፣ ዳዊት የተራገመውን በብሉይ ኪዳን እርግማን በአዲስ ኪዳን በሙታን ምክንያት ህዝቡ ተሰብስቦ ቤተሰቡ ቆሞ ነው የሚረገመው። ይኸውልሽ ፍታት የምታስፈቺ፣ ቆመሽ ዝክር የምታዘክሪ፣ እየተደገመብሽ ያለው መበለት እንድትሆኚ፣ መበለት እንድትሆኚ፣ ልጆችሽ ወላጅ አልባ ሆነው እንዲቀሩ ይሄ ሁሉ ይደገማል። በቃ ለማን ነው? ለሞተው ነው እርግማኑ ወይስ ለሴትዮዋ ነው? ባሏ ለሞተው ወይም ደግሞ ሚስቱ ለሞተው ወይ ለማን ነው ይሄ እርግማን? ይሄ ሁሉ እርግማን በኋላ አመጣለሁ። እሺ፣ 7 ጊዜ እንደሚያርፍና እንደሚፈታ ተናግሬያለሁኝ። ምን የሚለው መሰላችሁ የሚባለው እዛ ላይ ሰዎች ስለማያውቁት በግዕዝ የሚባለው ልበልላችሁ አለፍ አለፍ እያልኩ። አሃዘኒ ጻዕረ ሞት ወውህዘ አመፃ ሆከኒ ወአገተኒ ጻዕረ ሲኦል። ትርጉሙ ምን ማለት ነው? የሞት ጣር ያዘኝ። ዲያቆኑ ነው የሚያዜመው። የሞት ጣር ያዘኝ እያለ የሚያዜመው ዲያቆኑ ነው። ይቀበላል። አጠገብ ያለው በሙሉ የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። መዝሙር 17 ቁጥር 4 እስከ 5 ያለውን ይሉታል። እንዴ ሰውየው ሲኦል እንደሚገባ እርግጠኛ ሆነው ጥቅስ የሚጠቅሱት ጥቅስ በሙሉ ከሲኦልና ከጨለማ ጋር የተገናኘ ነው። እፈተዋለሁኝ። በእያንዳንዱ አንቀጽ በሰባቱም ማረፊያ ስፍራዎች ላይ የሚደገመውን ነገር እለዋለሁኝ። በግዕዝ ቋንቋ ሲባል ሰው ስለማይሰማ ነፍስ ይማር ነፍስ ይማር የሚል ነው የሚመስላቸው ሰዎች፣ የሚያስፈቱት ሰዎች ነፍስ ይማር ነፍስ ይማር የሚባል ነው የሚመስላቸው። የሞት ጣር ያዘኝ ለሰውየው ነው። On behalf of the dead man፣ በሰውየው ምትክ ሆኖ ነው ዲያቆኑ የሚያዜመው። የሞት ጣር ያዘኝ የአመፅ ፈሳሽም አስፈራኝ እያለ የሚጮኸው ለማን ነው? ለሞተው ሰው። እነሱ የሚያስፈቱት ሰዎች ደግ የተባለ እየመሰላቸው ሲኦል እንደሚወርድ አረጋግጠው የሚነግሯቸውን ሰዎች በግዕዝ ስለሆነ ስለማይሰሙ ደህና የሚባል መስሏቸው እሰይ ነው የሚሉት፣ አሜን ነው የሚሉት፣ አሜን እያሉ የሚጮሁት ሟቹን ወክሎ ነው ይሄንን የሚለው። ስለዚህ ሟቹ ወዴት ነው የሚሄደው ማለት ነው? ወደ ሲኦል፣ ወደ ሲኦል ነው። በጣም ነው የሚያሳዝነው። እንደዚህ ይላል ደግሞ በሁለተኛው ምዕራፍ ላይ ደግሞ ዲያቆኑ ከሚያዜመው ዜማ አንዱ ወመጻኒ ድንጋጼ ሞት ፍትሃት ወረአድ አሐዘኒ ወደፈነኒ ጽልመት። በኢየሱስ ክርስቶስ ስም መቼም እግዚአብሔር ገላግሎናል። ይሄ በጣም ከባድ ነገር ነው። ምን እንደሚል ተመልከቱ። ወመጻኒ ድንጋጼ ሞት ማለት የሞት ድንጋጤ መጣብኝ ማለት ነው፣ ወደቀብኝ ማለት ነው። ፍርሃትና እንቅጥቅጥ ያዘኝ፣ ጨለማም ሸፈነኝ ማለት ነው። መዝሙር 54 ከቁጥር 4 እስከ 5 ያለው ይባላል። መዝሙር 54 ምናልባት በቅንፍ ልዩነት ስለሚያመጣ አንድ ጊዜ check ላድርገው። ጨለማ ወደቀብኝ እያለ የሚለው ማን ነው? የሞተው ሰውዬ። በሞተው ሰው ምትክ ሆኖ ደግሞ የሚጮኸው ማን ነው? ዲያቆን፣ ቄስ፣ ደብተራው ተሰብስቦ ይሄንን ነው የሚለው ማለት ነው። የሞት ፍርሃት የወደቀበት በሙሉ የሞት ፍርሃት ወደቀብኝ እያለ ነው የሚጮኸው። ቁጥር 4 ላይ በቅንፍ 55 ማለት ነው። መዝሙር 54 በቅንፍ 55፣ የቅድሙም 17 በቅንፍ 18 ማለት ነው። ስለዚህ የሞት እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ፣ ጨለማ ሸፈነኝ፣ ደፈነኝ፣ ወደቀብኝ ይላል። በቃ ለሚሞት ለሚጠፋ ከእግዚአብሔር ለተለየች ነፍስ ነው እንደዚህ አይነት ዜማ የሚዜመው። ስለዚህ እነዚህ ሰዎች እየፈቱ ነው ወይስ እያሰሩ ነው? እናንተ መልስ ስጡ። እየፈቱ ከሆነ የሚፈታ ነገር ነው መባልም ያለበት። ከተመረጠም ግንዘት እነሱንም የገነዘ መጽሐፍ እነሱንም ገንዟል፣ በቁም የሚጮሁትንም የገነዘ መጽሐፍ ነው። ስለዚህ ሊስተካከል ይገባዋል። ከምድራችን ተነቅለው ሊጣሉና ሊቃጠሉ ከሚገባቸው መጽሐፍቶች አንዱ ይሄ ነው። ግንዘት ትውልድን ባለማወቅ የገነዘ፣ የሞተውን ብቻ አይደለም የሚገንዙበት። ይሄ በቁም ያለው በሙሉ በመንፈስ የተገነዘ ሆኗል በዚህ ድግምት። ቀጥሎ ደግሞ በሶስተኛው ላይ እንደዚሁ ወመዋዕሌኒ ከመጽላሎት ሀለፈ ወአነሂ ከመሳይር የበስኩ አንተሰ እግዚኦ ለዓለም ትነብር የሚለውን በዜማ ይለዋል። ዘመኖቼ እንደ ጥላ አዘንብለዋል፣ እኔም እንደ ሳር ደርቄአለሁ፣ አንተ ግን አቤቱ ለዘላለም ትኖራለህ። መዝሙር 101 ቁጥር 11 ላይ በቅንፍ 102 ቁጥር 11 ላይ ያለውን ይሉታል። እነዚህም በሙሉ ስትመለከቱ ምንድን ነው እያልኩ ያለሁት? ሰውየው በከንቱ ዘመኑ እንዳለቀ፣ በጨለማ እንደተዋጠ፣ በሲኦል እንደወደቀ እርግጠኛ ሆነው ነው የሚሉት ማለት ነው። እርግጠኛ ሆነው። ስለዚህ ሲኦል ከገባ በኋላ ሰውየው የመውጣት ተስፋ አለው ወይ? የለው፣ የለው። ይህንን እያሉ እየደገሙ በአራተኛው በአምስተኛው ይቀጥላሉ እስከ 7 ድረስ። ልክ መቃብሩ ጋር ሲደርስ ነው የሚያቆመው። ክርስትና መቃብር ተሻግሮ ነው የሚሄደው። ሃሌሉያ! መቃብር ጋር የሚያቆም ስርዓት የለም። በሚያሳዝን ሁኔታ የሚደግሙት አንዱን እርግማን ልተርጉምላችሁ ምን አይነት ከባድ ነገር እንደሚሉ። ዳዊት በትንቢቱ ላይ የተናገረውን የእርግማን ክፍል በአዲስ ኪዳን፣ በነገራችን ላይ ከመዝሙረ ዳዊት ለሰዎች እርግማን ማንጠቀምባቸው ክፍሎች አሉ። ሰዎችን ለመርገም የማንጠቀማቸው የመጽሐፍ ቅዱስ ክፍሎች አሉ። በብሉይ ኪዳን የማንጠቀማቸው የመጽሐፍ ቅዱስ ክፍሎች አሉ። ይሄንን በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ዳዊት የጻፈው በሙሉ ጸሎት ነው ብሎ እርግማኑን ሁሉ ማለት በጣም ከባድ ነው። መርጠን ነው የምናነበው። ከእግዚአብሔር ቃል ጋር የሚሄደውን ነው የምናነበው፣ ወይም ደግሞ ከአዲስ ኪዳኑ concept ጋር የሚሄደውን ብቻ ነው የምንቀበለው። በብሉይ ኪዳን ውስጥ የተሻረ አለ፣ እንዳለ የቆየ ደግሞ አለ፣ የተሻሻሉ ደግሞ አሉ። ሁሉንም አይደለም የምናግበሰብሰው፣ መርጠን ነው። ቤተክርስቲያን በአዲስ ኪዳን ስትጠቀም ለይታ አንጥራ ነው በእግዚአብሔር መንፈስ መሰረት። እና ካህናቱ ተሰብስበው ህዝቡ አስፈቺው ተፈቺው ተጋድሞ አስፈቺው ቆሞ ፈቺውም ቆመው መፍቻው ተዘርግቶ የሚደገም ድግምትና የሚረገም እርግማን አለ። እሱም እንደዚህ ይላል፦ መንገዳቸው ድጥና ጨለማ ይሁን፣ ያላወቁት ወጥመድ ይምጣባቸው። እነማ አስፈችው ምን ያደርጋል አሁን ይሄ? ለዛ ነው ሀዘን የሚደራረብብሽ ላይሽ ላይ ነቅለሽ ውጪ። እግዚአብሔር ይፍታሽ፣ እግዚአብሔር ይፍታህ ወንድሜ። እንዲህ ባለ እስር ውስጥ ያላችሁ እንዴ ቀላል ትረገማለህ እንዴ? ቀላል አሜን እያልክ ትወጣለህ እንዴ? ይሄው ነው ድግምቱ፣ ይሄው ነው። ያላወቁት ወጥመድ ይምጣባቸው። አንተ አታውቅም፣ አሜን ትላለህ። አሜን። የሸሸጉትም ወጥመድ የያዛቸው፣ በዚህ ወጥመድ ውስጥ ይውደቁ። በአፋቸው እውነት የለም፣ ጉሮሯቸው የተከፈተ መቃብር ነው። አቤቱ ፍረድባቸው፣ በምክራቸው ይውደቁ። ስለ ክፋታቸው ብዛት አሳዳቸው። መዝሙር 34 በቅንፍ 35 ላይ ቁጥር 6 ጀምሮ ያለውን ይሄ ይደገማል። ወገኔ ሳያውቅ በግዕዝ ስለሆነ አሜን ብሎ እሰይ ብሎ ይወጣል። ይሄ በስድስተኛው በተለይ በአምስተኛው ምዕራፍ ላይ የሚደገም ነው። ከዛ በኋላ በስድስተኛው ላይ ደግሞ መዝሙር 108 በቅንፍ 109 ላይ ያለው ይባላል። በቁጣ አጥፋቸው፣ እንዳይኖሩም አጥፋቸው። አምላክ ሆይ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል እንዲሁ ተራሮችን እንደሚያነድ እንዲሁ በቁጣ አጥፋቸው፣ በመቅሰፍት አስደንግጣቸው። እነማንን? ዲያብሎስን ከሆነ ዲያብሎስ ብሎ አስገብቶ ነው ማለት ያለበት። እንዲህ አይነት እርግማን ሲባል ሰው አሜን ብሎ ይወጣል። ሌላው መዝሙር 15 ከቁጥር 1 እስከ 19 ያለው ይደገማል። መዝሙር 34 ይቅርታ፣ 34 በቅንፍ 35 አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። እኔን ለመርዳት ተነስ፣ ነፍሴን በከንቱ አበሳጭተዋልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉት ወጥመድ ያዛቸው እያለ ዳዊት ጠላቶቹን የረገመበትን እርግማን በብሉይ ኪዳን ግንዛቤ ጥርስ ያወለቀ ጥርሱ ይውለቅ፣ ዓይን ያጠፋ ዓይኑ ይጥፋ፣ የገደለ ይገደል በሚለው የብሉይ ኪዳን concept ሆኖ በዛ ግንዛቤ የጸለየውን ወይም ደግሞ የተራገመውን እርግማን በአዲስ ኪዳን አምጥቶ የሚበድሉኝን በድላቸው እያሉ መራገም በአዲስ ኪዳን ክርስቶስ ጠላቶቻችሁን እንኳን ውደዱ ብሎ ካስተማረው ትምህርት ጋር አብሮ መሄድ አይደለም። ስለዚህ ቤተክርስቲያኒቱ በአዲስ ኪዳን የምታምን ከሆነ እንደነዚህ ያሉ እርግማኖችን በአምልኮ ስርዓት ውስጥ አምጥቶ ማከናወን በጣም ከባድ ነገር ነው። ድግምት ነው፣ ድግምት ነው። ስለዚህ አንቀበልም። ከዛ በመጨረሻ እንደ ጠፋ በግ ተቅበዘበዝኩ ብሎ ነው የሚያበቃው ዲያቆኑ። ምንድን ነው የሚለው? ትህይወኒ ነፍሴ ወእሴብሐከ ወይርዳአኒ ኩነኔ ዚአከ ተረሳይኩ ከመ በግዕ ዘተገድፈ። እንደ ጠፋ በግ ተቅበዘበዝኩ ማለት ነው። ተረሳይኩ ከመ በግዕ ዘተገድፈ፣ እንደ ተረሳ በግ፣ እንደ ጠፋ በግ፣ እረኛ እንደሌለው በግ ተቅበዘበዝኩ ብሎ ያበቃል። በሰባተኛው የሚያበቃው ተቅበዘበዝኩ ብሎ ነው። ስለዚህ ተቅበዘበዝኩ እያለ ዲያቆኑ ያዜማል። ጨለማ ወደቀብኝ፣ የሞት ኩነኔ ከበበኝ፣ ተደፋብኝ፣ ወዮ ጠፋው እያለ የሚያዜመውን ያዜማል። ይሄ ነው ፍታት የሚባለው። ምኑ ነው ታዲያ የተፈታው? ከዛ በኋላ ይሄን ከጨረሱ በኋላ ሰውየውን ይቀብሩታል። ምግብ ተዘጋጅቷል። የሌላትን አርዳ ነው የምታበላው። የሌላትን በቃ ጥርቅም አርጎ ጠጥቶ በልቶ ጠግቦ እያገሳ መጨረሻ ላይ ነፍሲ ማር ይላል። በቃ ነፍሲ ማር፣ ነፍሲ ማር። እሱ ነፍሲ ማር ሲል ነፍስ ትማራለች። የጠገበው ምግብ በልቶ የጠገበ በሙሉ ነፍስ ይማር ስላለ ነፍስ ትማራለች? አትማርም እኮ ወገኖቼ። ይህ ቀልድ እግዚአብሔር ምስክሬ ነው። እንደዚህ አይነት ቀልድ እኔ አይቼ አላውቅም። ብዙ የቀልድ እንትኖች አይቻለሁ። የቀልድና የድራማ እንትኖች በቪዲዮ አይቻለሁ። እንደዚህ ሲቀለድ እኔ አይቼ አላውቅም። ይሄ እኮ በጣም serious serious የሆነ ቀልድ ነው። Serious comedy የሚባሉ ፊልሞች አሉ። Serious comedy እንደዛ ማለት ነው። በቃ ህዝብ ላይ እንደዚህ ነው እየተቀለደ የተኖረው። አሁን ሰው የሚያስበው በቃ የፈለገውን ሰርቶ ዘፍኖ ዳንኪራውን የፈለገውን አድርጎ መጨረሻ ላይ ነፍስ ይማር ሲባል እማራለሁ፣ ምን ችግር አለው? ይፈታል፣ ፍታት፣ ችግር የለውም። እንደዚህ ብሎ እንዲያስብ አድርጎታል ማለት ነው። ማንን? ህዝቡን። ስለዚህ ንስሐ አይገባም፣ የእግዚአብሔርን ቃል አይሰማም፣ እንደፈለገ ኖሮ ያልፋል ማለት ነው። ስለዚህ ይሄ ግንዘት የሚባለው መጽሐፍና ስርዓት ፍትሃትና ተዝካር የሚለው ሰዎችን ማዳን የማይችል ባዶ ኮተት እንደሆነ በእግዚአብሔር ቃል በእርግጠኝነት ነው የምናገረው። ምንም ይሄ ከዚህ በላይ ምንም ማረጋገጫ የለም። ተንትኜ ነው የነገርኳችሁ። ተንትኜ መጽሐፍ ቅዱስ አይልም እንደዚህ ባለ መንገድ ሰው ነፍሱን ሊያተርፍ ይችላል ብሎ አያስተምርም። ታዲያ እንዴት ነው ሰው የሚድነው ካላችሁኝ ወደ ቁም ነገሩ እንምጣ። ወደ ዋናው ነገር ወደ ቀድሞ ነገር እንመለስ በል። ምንድነው ዋናው ነገር ስንል ሰው ከሞተ በኋላ ፍርድ ነው የሚጠብቀው ይለናል መጽሐፍ። ሃሌሉያ! ፍርድ ነው የሚጠብቀው። ስለዚህ አሁን ሁሉ ነገር ያለው አሁን አሁን ዕብራውያን ምዕራፍ 9 ቁጥር 27። ቅዱሳን ይሄንን መልእክት share አድርጉልኝ፣ ጥቅሶቹን ስናገር እንድትጽፉ በጌታ ፍቅር እጠይቃለሁኝ። ዕብራውያን ምዕራፍ 9 ቁጥር 27 ላይ ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ ተመድቦባቸዋል። አለቀ። 4 ነጥብ። ስለዚህ ሰው በሕይወት እያለ ተስፋ አለ። ለመዳን ንስሐ ለመግባት ይችላል። ካልሰማ፣ የእግዚአብሔርን ቃል ካልሰማ፣ ካላመነ፣ በክርስቶስ ኢየሱስ አምኖ ካልዳነ ግን ፍርድ ነው የሚጠብቀው፣ ፍርድ። ስለዚህ process ኡ እንዲህ ነው። ይሞታል፣ ከዛ ይፈረድበታል። በመካከል ፍትሃት፣ ተዝካር፣ ጸናጽል፣ መቋሚያ የሚባል ነገር የለም። በቃ ይሄ አይሁድ ወደ ኢትዮጵያ ሲፈልሱ ፈላሻ የሚባለው ህብረተሰብ ከመጣ በኋላ ከብሉይ ኪዳን ጋራ ከአይሁድ አምልኮ ጋራ ክርስትናው ተቀይጦ ባህሉ ጣዖት አምልኮ ተቀይጦ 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 የደረስንበት ውጤት ነው። ይሄ የደረስንበት ውጤት ነው እንጂ መጽሐፍ ቅዱስ የሚለው መጀመሪያ ሰው ይወለዳል፣ ያድጋል፣ እንደማንኛውም ሰው አግብቶ ወልዶ ይኖራል። ከዛ በኋላ በደለኛ ነው የሰው ልጅ በሙሉ። መጽሐፍ ቅዱስ ዘግቶታል። በአንድ ቃል ኃጢአተኛ ነው ብሎ ዘግቶታል። በቃ ታዲያ የሚድነው በማን ነው? በኢየሱስ ክርስቶስ በማመን እንዲያው በጸጋው ይድናል። ክርስቶስ የሞተው ለኔ ነው በማለት ይድናል። ገዳም በመሳለም በመሯሯጥ መኪና ሞልቶ ሆ እያሉ በመዞር አይሆንም ድነት። ተስካር ሬሳ አስቀምጦ በመቀለድ አይሆንም። የታምራት ኃይሌ መዝሙር ትዝ ይለኛል። ጭራሽ ይባስ ብሎ በአስከሬን ጨዋታ የሚል መዝሙር አለው ታምራት ኃይሌ፣ ትዝ የሚላችሁ ከሆነ ጭራሽ ይባስ ብሎ በአስከሬን ጨዋታ፣ በአስከሬን ጨዋታ ልጅ ከአባታ ለይቶ ልጅ ከእናት ነጥሎ ከዛ በኋላ ገነት ሊገባ እንዲያው መታሰቡ ቁርጥህን እወቀው አትደርስ ካጠገቡ የሚል ቃል በጣም በጣም ነው የሚገርመኝ እሱ መዝሙር። በጣም ሊገባ የለም እንዲህ አይነት ነገር በቃ በፍርድህን ትጠብቃለህ። የሞተው ፍርዱ ነው። ስለዚህ እዛ ጋር የሚሰራው ምንድን ነው? ሽኝት ቢሉ እንኳን ያስኬዳል። ሽኝት፣ የሙታን ሽኝት ፕሮግራም አስከሬኑ ቤተክርስቲያን መምጣት ይችላል። ከዛ በኋላ ደና ደና የመጽሐፍ ቅዱስ ክፍሎች ተነበው ከዛ በኋላ ይሄም ደግሞ ዳግም ከተወለዱ በኋላ ነው። ሁሉ ዳግም ከተወለዱ በኋላ እችን አስምሩልኝ። ዳግም ሳይወለዱ ቤተክርስቲያን ውስጥ ምንም አይነት ስራ መስራት አይቻልም። ዳግመኛ born again ማድረግ ያስፈልጋል እግዚአብሔርን መንግስት ለማግኘት ለማየት። ስለዚህ ሞት ነው መጀመሪያ፣ ቀጥሎ ፍርድ ነው የሚለው። ይሄንን ማንም ሊያዛባው አይችልም።
ስለዚህ በምድር እያለን ነው ሁሉ ነገር። አሁን አሁን ይሄን አስምሩበት። ሰውየው ከሞተ በኋላ ምንም አታደርግለትም። እናትም ምንም አታደርግም፣ አባትም ምንም አያደርግም፣ ልጆች ምንም አያደርጉም፣ ቄሶች ምንም አያደርጉም፣ ምንም አታደርግለትም። በህይወትም እያለ ወንጌል ከመመስከር ውጪ ነፍሱን ጎትተህ የእግዚአብሔር መንግስት ውስጥ ልታስገባ አትችልም። No, you cannot do that። በተአምር የሰው ነፍስ ከሲኦል መንጭቃ አውጥተህ በሚካኤል ክንፍ ላይ 1000 ነፍስ ተንጠልጥሎ በእንትና ክንፍ ላይ ተንጠልጥሎ ገባ እያለ የሚቀለድ ቀን እንደዚህ አይነት ነገር የለም፣ የለም። እግዚአብሔር ምስክሬ ነው። ነፍስሽን አትርፊ፣ ነፍስሽን አትርፊ። በፍታት አትድኝም፣ ወደፊት ይፈታልኛል ብለሽ እንደፈለግሽ የምትኖሪ ኦርቶዶክሳዊ እህቴ፣ እንደፈለክ የምትኖር ባለዳንኪራ በቃ በሙሉ አንገቱ ላይ መስቀል አስሮ መጨፈር ነው ስራው፣ መጨፈር መጠጥ ነው። እግዚአብሔር ይገላግልልን ህዝባችንን። እወዳችኋለሁ በክርስቶስ ፍቅር እንድትድኑ ነው ይሄንን የምናገረው። የማይጠቅም ስራ ተቆልሎባችሁ ለዘመናት መጫወቻ ሆነን ስለኖርን ያሳለፍኩት ዘመን ስለሚቆጨኝ ነው የምናገረው። ጥላቻ ቢሆን ኖሮ ይሄ የተቀበላችሁት መርዝ እንዲገላችሁ ዝም ብዬ ነበር የምቀመጠው። ስለምወዳችሁ ነው የምናገረው። ጌታ ምስክሬ ነው። የእግዚአብሔር መንፈስ በውስጥ የሆነው ይመሰክርልኛል። ያደግኩበትን ቦታ ስለማረሳ ወገኔ፣ ያ ምስኪን ህዝብ እናቶቼ ነጠላ ገዝተው ጫማ ገዝተው ያሳደጉኝ እነሱ እንዲተርፉ እነሱ እንዲድኑ መጫወቻ እንዳይሆኑ እግዚአብሔር ምስክር ነው። እግዚአብሔር ምስክር ነው። እንድትድኑ ይሄንን ነው የምናገረው። ያለበለዚያማ ዝም ብሎ መኖር ይቻላል እኮ። ምን እኔ አጨቃጨቀኝ? ከእናንተ ጋር እኮ የምጨቃጨቅበት ምንም ምክንያት የለም። ወንጌል እናገራለሁ እንድትድኑ ለእናንተው ነው። ቀጥሎ ደግሞ ለጌታ ለኢየሱስ ክርስቶስ ክብር። መጀመሪያ አንተ ትድናለህ። የመንግስቱ ስራ መስፋት አለበት። ሐሰት በምድሪቱ ላይ እንዳይቆም እስከ መጨረሻው በቃ ትተክልና ትነቅል ዘንድ ታፈርስና ትሰራ ዘንድ ሾሜሃለሁ እንዳለው ኤርሚያስን እግዚአብሔር በዚህ መንፈስ ነው የምንቀሳቀሰው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ አሁን ነው ይለናል መጽሐፍ። የመዳን ቀን መቼ ነው? አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6፣ ሁለተኛ ቆሮንቶስ ምዕራፍ 6። ወይ ጉድ! ከሞቱ በኋላ አለን የለም። እንደውም ከሞተው ይልቅ የምትፈታው አንተ ተጠንቅቀህ እንድትሰማኝ ነው የምፈልገው። አሁን የምትፈታው ምንም ከማንም ከማንም አይበልጥ። ምንም የሚቆልልህ ነገር የለም። እግዚአብሔር ምስክሬ ነው። ምንድነው የሚቆልላችሁ እንዴ? ስርዓት ሰዎች የፈጠሩት ስርዓት አግኝታችሁ በዛ መሰረት ቄስ መሆን አይተነዋል እኮ። ምንም እኮ የሚያስመካ ምንም ነገር የለውም። ባዶ። ይኸው መነኮሳቱ በሙሉ እየወጡ ኢየሱስ እያሉ አይደለም። እስከ መቼ ነው የተስካር የሞተ ሰው የተረገመ እንጀራ እየበላችሁ የምትኖሩት? ራሳችሁን አድኑ እንጂ ቄሶች። የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 በተወደደ ሰዓት ሰማው በመዳንም ቀን ረዳው ይላልና፣ እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው ነው የሚለው። አሁን ነገ የሚባል ነገር የለም። ከሞትክ በኋላ ማንም ምንም አያደርግልህ። የቄስ ጸናጽልና ከበሮ የሚያድን ቢሆን ኖሮ ኢየሱስ አይሞትም ነበር፣ አይሞትም ነበር። መጥቶ ያንን ሁሉ ዋጋ የከፈለው በአንተ ጸናጽልና በአንተ መቋሚያ ሰው ከሲኦል ወጥቶ ገነት ቢገባ ኖሮ ዋይ ይሄ እኮ የክርስቶስ ኢየሱስን ስራ ማክፋፋት እኮ ነው። የኪዳኑን ደም መርገጥ ማለት ይሄ ነው። አንተ በመሰረትካቸው በዓላት እናንተ በቆለላችሁት ስርዓት ሰው ሚድን ቢሆን ኖሮ ለምን ክርስቶስ መጣ? ለምን? አሁን ነው መዳን። ወንጌል ስማ፣ ተለወጥ፣ እግዚአብሔርን ስማ፣ ኢየሱስን እመን፣ ኢየሱስን ተቀበል፣ ከዛ ትድናለህ። አሁን ነው። ፍርድም አሁን ነው። አሁን ነው ፍርድ። ፍርድም አሁን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 17 ቁጥር 18 ላይ ፍርድም አሁን ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በክርስቶስ ኢየሱስ በሚያምን አይፈረድበትም፣ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን የመዳንም ቀን አሁን፣ ፍርድም አሁን ነው። ከጸናጽልና ከመቋሚያ ከድግምት ጋር የተያያዘ ድነት የለም። መጫወቻ አታድርጉት ህዝቡን። ይሄው ነው እውነቱ። ይሄ ነው እውነቱ። የእግዚአብሔር ልጆች ስሙ። እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ ምንድነው ማድረግ ያለብን የምትሉ ኦርቶዶክሳውያን ካላችሁ ከፍርድ እንድታመልጡ ዛሬ በጌታ በኢየሱስ የምነግራችሁ ንስሐ ግቡ። ኢየሱስ ነው የንስሐ አባታችሁ። ኃጢአታችሁን ተናዘዙ በፊቱ፣ ኃጢአተኛ መሆናችሁን እመኑ። ከዛ በኋላ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ። ያኔ born again ታደርጋላችሁ። የህይወት መንፈስ ህግ ወደ ውስጣችሁ ይገባል። የእግዚአብሔር ማደሪያ ትሆናላችሁ። ከዲያብሎስ ቁራኝነት ትላቀቃላችሁ። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ፣ ምዕራፍ 1 ቁጥር 12 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ወደ እግዚአብሔር መንግስት የሚገባው ከሴትና ከተወለደ ነው። ከእግዚአብሔር የተወለደ ነው። ከእግዚአብሔር ልትወለዱ ያስፈልጋችኋል። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በስሙ ለሚያምኑ፣ ኢየሱስ በሚለው ስም ለሚያምኑ፣ በክርስቶስ ኢየሱስ እሱን የግል አዳኝ አድርገው ለተቀበሉት ግን ነው የሚለው። ተቀበዩ፣ ኢየሱስን ተቀበል ትድናለህ። ቄስ፣ ጳጳስ፣ መነኩሴም ሁሉም በጌታ በኢየሱስ ክርስቶስ ማመን ዳግመኛ መወለድ አለባቸው። ልጅ ለእናቷ ምጥ አስተማረች ምናምን የሚሉ አሉ። አሁን እንደዚህ አይነት ነገር ስናገር ልጅ ለእናቷ ምጥ አስተማረች እያሉ የሚተርቱ አሉ። እንዴ ኒቆዲሞስ ሽማግሌው እያለ አይደል እንዴ ክርስቶስ ኢየሱስ እኮ የተናገረው ሽማግሌውን እኮ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም፣ አይችልም። ታምናለህ፣ ኢየሱስን ትቀበላለህ፣ ለቀደመው ኃጢአት ንስሐ ትገባለህ። በክርስቶስ ኢየሱስ አብ የሰራውን ስራ ከተቀበልክና ካመንክ በኋላ መስቀሉ ላይ የተከፈለው ዋጋ ያንተ መሆኑን ካመንክና ካወቅክ በኋላ ትወለዳለህ። መንፈስ ቅዱስ ከቃሉ ይወልድሃል። Born again ታደርጋለህ። አዲስ ፍጥረት። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ፍታት አያስፈልግም ከዛ በኋላ። ሃሌሉያ። የማንም የጸናጽል ጋጋታና የከበሮ ድለቃ ሳያስፈልግ ሰተት ብለህ ወደ እግዚአብሔር መንግስት ትገባለህ። በማን ካመንክ? በልጁ በክርስቶስ ኢየሱስ ካመንክ። ስለዚህ ፍታት እያሉ የሰዎችን ቤት መመዝበር ይቅር። በዚህም አይድንም ሰው። ስርዓቱም ደግሞ በመጽሐፍ ቅዱስ ላይ አልተካተተም፣ ወይም ደግሞ እንደዚህ አድርጋችሁ በአስከሬን ተጫወቱ የሚል ነገር የለም። 7 ጊዜ እያነሳችሁ እየጣላችሁ እየደገማችሁ እየረገማችሁ የሚል ስርዓት የለም መጽሐፍ ቅዱስ ላይ፣ ሰዎች የፈጠሩት ነው። ስለዚህ እናትሽን ንገሪያት፣ ወጣት ይሆንሽ እናትህን ንገር፣ አባትህን ንገሯቸው። ዝም ብሎ ነው ይሄ ሰዎች የፈጠሩት ስርዓት ነው። የእግዚአብሔር ቃል እንደዚህ አያዝም። መዳን በኢየሱስ ክርስቶስ ብቻ ነው። በቃ ይሄ ነው እውነቱ ብላችሁ እንድትነግሯቸው በጌታ በኢየሱስ ክርስቶስ መንፈስና ስም እነግራችኋለሁኝ። የረዳን እግዚአብሔር ስሙ ይባረክ። ተስካር የሚለውን ቃል ብዙ ጊዜ አላጠፋም ብዬ ነው፣ ተመሳሳይ ነገር ስላለው concept ኡ ገንዘብ መብያ ነው እንጂ መዳኛ ነገር ስላልሆነ በዚህ ውስጥ አካትቼው ነው። እና 80 40 80 ዓመት እያሉ የሚደግሱ አሉ። ይሄ ሁሉ አላስፈላጊ የሆነ ነገር ነው። ምንም ጥቅም የለውም፣ ረብ የለውም፣ እግዚአብሔርም አይከብርበትም። እና ስጦታ ከሆነ ሰዎች እውነተኛውን ወንጌል ሰብከው ሰዎች የሚሰጡትን ስጦታ ተቀብለው መኖር ይችላሉ፣ አገልግለው መኖር ይችላሉ። ስለዚህ ጥቅም የለውም። ኢየሱስ ብቻውን ያድናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ማሃንዱራ ጊልዶ ያሃባስ። እግዚአብሔር በገለጠልኝ መጠን፣ እግዚአብሔር በሰጠኝ መጠን ይሄንን ተናግሬያለሁኝ። ስራው ይፍረስ፣ የዲያብሎስ አሰራር ይፍረስ። ሰዎችን ከሞታችሁ በኋላ ትድናላችሁ እያለ የሚያታልል መንፈስ በጌታ በኢየሱስ ክርስቶስ ስም ከምድራችን ላይ ተወጋ ይሁን።
በኢየሱስ ክርስቶስ ስም ሰዎች የቆለሉት ስርዓት የፈረሰ ይሁን። በእግዚአብሔር እውቀት ላይ ከፍ ያለውን በኢየሱስ ትድናላችሁ ያለውን የእግዚአብሔርን እውቀት ከሞትክ በኋላ ፍታት ስንፈታልህ ትድናለህ በሚል የሰዎችን ሐሳብ በእግዚአብሔር ሐሳብ ላይ የሚያንሰራራ ክፉ በኢየሱስ ስም የተቀጣ ይሁን። እናፈርሳለን። ይሄ ተዝካር፣ ፍታት የሚሉ ስርዓቶች በጌታ በኢየሱስ ስም ከህዝቤ አናትና ጫንቃ ላይ የፈረሱ ይሁኑ፣ የተናዱ ይሁኑ፣ ሰዎችን የሚያድኑ ስላልሆኑ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ከምድሪቱ ላይ የተወገደ ይሁን። ሰው ክርስቶስን በማመን ብቻ እንደሚድን ወንጌል ስለሚናገር በኢየሱስ ክርስቶስ ስም ይሄንን እውነት አውጃለሁ። የረዳን እግዚአብሔር ስሙ ይባረክ። ይሄንን ትምህርት share በማድረግ ወንድሞቻችሁን እናት አባታችሁን ጥቀሙ። ክብር ለእግዚአብሔር ይሁን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እወዳችኋለሁ። ኦርቶዶክሳውያን እህቶቼ፣ ወንድሞቼ አብሬያችሁ ነው የኖርኩት። አሁን እውነት ገብቶኝ ነው የምናገረው። የምናገረውም ደግሞ በኃይል ነው። የእግዚአብሔር መንፈስ ስለረዳኝ በኃይል ነው የምናገረው። ምንም የምፈራው ነገር የለም። ሲገባችሁ ለጥቅማችሁ እንደተናገርኩኝ ታውቃላችሁ። ሲገባችሁ ይቅርታ እየጠየቁኝ ያሉ ሰዎች አሉ። ክብር ለእግዚአብሔር ይሁን። ሃሌሉያ። ትላንትና ስሰድብ ነበረ፣ ነገር ግን ሁሉ ነገር አሁን ገብቶኛል። እግዚአብሔር በአንተ በኩል በተናገረው መልእክት ክርስቶስ ኢየሱስን አግኝቻለሁ፣ ጌታን መቀበል እፈልጋለሁ እያሉ እየተናገሩ እውነቷን እውነቷን እየተናገሩ ከክርስቶስ ጋር አዲስ ሕይወት እየጀመሩ ያሉ ሰዎች አሉ። ነገም እናንተ የምትሳደቡ ክርስቲያን ሰዎች ክርስቲያን ስትሆኑ እንደምትተውት፣ ከክርስቶስ መንፈስ ስትካፈሉ፣ ሕይወት ስትካፈሉ ያን ጊዜ ስድባችሁን አቁማችሁ የምስጋና ሰዎች እንደምትሆኑ ሙሉ እምነት አለኝ። እግዚአብሔር እንዲረዳችሁ የዘወትር ጸሎቴ ነው። እወዳችኋለሁ። ክርስቲያኖች ቅዱሳን ስለ እኔ ጸልዩ፣ እኔም ስለ እናንተ እጸልያለሁኝ። ጸጋ ይብዛላችሁ። ሻሎም ብያለሁኝ።